Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰው እና ግቡ። የአረብ ሀገሯ ሴት ብሬ ተበላ ብለሽ ለምትጮሂ አንድ ዘዴ ብቻ እነግርሻለሁ። ብዙ ወንድሞቻችን ግን እየነገሩሽ ነው፣ እየጮሁ እየተናገሩ አልሰማ ብለሽ ያውልሽ፣ በተለይ በፌስቡክ በምን በምን አው አታውሪ አይደለም እያልኩሽ ያለሁት፣ አውሪ። ብዙም ጊዜ ልንገርሽ እህቴ፣ በ social media የመጡ ወንዶች ትዳር አይሆኑም። የምሬ ነው ሙላችሁ፣ ትዳር አይሆኑሽም። በተለይ ብር ስጪኝ የሚልሽ ወንድ ካለ ወረበልን ብርሽን ተቀብሎ አድርጎሽ ላጥ የሚል እንጂ አንቺ ብሯ ሰጥታኛለች ብሯን ተቀብያታለሁ ብሎ ለአንቺ ትዳር የሚሆኑሽ ወንድ አንድችም አታገኝም። ሰጥተሽ በራስሽ እጅ አንድ ሁለት ሶስት አራት ብለሽ ቆጥረሽ cash ከሰጠሽ በኋላ ደግሞ እኔ ራሴ ላጠፋ ነው ብሬ እናቴ ራሴ ላጠፋ ለማን አባሽ ብለሽ ነው ራስሽ የምታጠፊ? ይኸውልሽ እህቴ ልንገርሽ፣ አንቺነትሽ ከፈለገ አንቺነትሽ የሚወድ ከሆነ ወንድ ልጅ ከአንቺ ብር አይጠይቅሽም። አንቺ ስንት ብር አለሽ አይልሽም። አንቺ መጠቀሚያ ሊያረግሽ ከሆነ እንጂ ገባሽ? አንቺ ከአንቺ ተጠቅሞ ከአንቺ ወስዶ ለዛች ነው የሚሰጠው። ተማሪ እህቴ፣ አረብ ሀገር የምሬ ነው ሙላችሁ እህቶቼ። ወንድሞቻችን ግን በእኛ ለመብላት አድርገው ሙጭፍ አድርገው ለመሄድ ታጥቀው ተነስተዋል። ቀበቷቸው ታጥቆ በተለይ ሳውዲ አረቢያ ያላችሁ ወንድሞቻችን ገባችሁ? እህቶቻችሁ እንደው የአረብ ኩሽና ሁና ስትቀር የአረብ ቤት ኩሽና እንዳትደውሉ፣ ወላሂ ቦልካችኋል። እንዳትደውሉ፣ ጢባራ ሁላ እንዳትደውሉ፣ ከርዕስ አታውጡኝ እኔ። እና ኩሽና ውስጥ ገብተሽ እህቴ አንቺ ጥሩ ከሆንሽ የሚያጣሽ እንጂ የምታጪው አይደለም የምታገኘው። የሚያጣሽ አንቺ ጥሩነት ለራስ ነው። ጥሩ ሁኒ። ገባሽ? ይሄ ነገር ልሰራ ነው፣ ቤት ልሰራ ነው፣ ቤት ልገዛ ነው፣ እንደዚህ ላደርግ ነው፣ ብር ስንት አለሽ አምጪ የሚልሽ ወንድ አንቺን ከአንቺ ተጠቅሞ ዞር የሚል እንጂ ለአንቺ ጥሩ ነገር አበደውሽ ጥሩ ነገር ሰርቶልሽ የሚያልፍ አይደለም። ሞኝ አትሁኒ። ብሩ ካለሽ ወላሂ እንዴ አንድ ነገር ልንገርሽ እህቴ፣ ማን ወንድ ብቻ መርጦ የማግባት እድሉ የተፈጠረለት ያለ ማን ነው? ካለሽ መርጠሽ ገባሽ? መርጠሽ ታገኛለሽ። መርጠሽ ግን ልንገርሽ፣ ለብር ብሎ ለጥቅም ብሎ የቀረበሽ ወንድ ያንቺ ጥቅም ሲያልቅ ዞር የሚል እንጂ ወይኔ በአላህ ብዙ ነገር እንድናገር አታድርጉኝ። በአላህ ገባሽ? አታውሪ አይደለም አውሪ። ብርሽ ከጠየቀሽ ስንት ብር አለሽ ብሎሽ ምን አድርገሻል ምን አለሽ ብሎሽ ከጠየቀሽ አንቺነትሽ የሚፈልገው እንዳለ የለም። ተግባባን? ብዙዎቻችሁ አሁን ግን ምንድነው እየተደረገ ያለው? ብሬ በልቶ ሄደ፣ እንደዚህ ያደረገ፣ እንደዚህ ወጣ፣ እንደዚህ ወረደ። አትስጪ። የምሬ ነው። እኔን ከፈለገኝ አንድ ወንድ ልጅ እኔን ከፈለገኝ ብሬ አይደለም ስንት ብር አለሽ አይደለም ምን አለሽ አይደለም ብሎ የሚጠይቀኝ። እንደዛ ብላችሁ የምትጠይቁኝ ወንዶች ካላችሁ ባናታችሁ ተዘቅዘቁ። የኔ ብር ለመብላት ፈልጋችሁ ከሆነ ከኔ 5 ሳንቲም አታገኙ። ከአንቺ አንድ ብር ፈልጎ ከሆነ ወላሂ አንቺነትሽ ፈልጎ አይደለም ይመጣ አልኩሽ እኮ እህቴ፣ ተረጂ። ብዙ ወንድሞቻችን ስለ አረብ ሀገር ሴት ብዙ ነገር ያስተምሩናል፣ ብዙ ነገር እንማራለን። ግን በዚህ ሰምተን በዚህ ሰምተን በዚህ የምንጥል ነው ያለን። ገባሽ? የሚጠቅምሽ ነገር ተጠቀሚ። ራሴ ላጠፋ ነው ራስ ከሰጠሽ በኋላ እንዴ ወደሽ ከሰጠሽ ቢጎትቱሽም አይክፋ፣ ወደሽ ከተደፋሽ ቢጎትቱሽም አይክፋሽ ይባላል። ወደሽ ከሰጠሽ በኋላ ራሴ ላጠፋ ነው የሚያስብለው ነገር ለምን? ወድጄ ከሰጠው በኋላ ወድጄ ካበረከትኩ በኋላ ራሴ ላጠፋ። ያውልሽ እህቴ ባለፈ ክረምት ቤት አይሰራም። አንቺ ጣሪ ጣሪ ከሰጠሽ በኋላ ደግሞ መናገሩ ሚዲያ ላይ ወጥተሽ የራስሽን ገመና ይፋ ማድረግ ምን ይሉታል? ወንድሞቻችን ከኛ ተቀብለው ግን እኛን መሳለቂያ ነው የሚያደርጉት። ያንን አገናዝቢ።
ገባሽ? ግን ወንድሞቻችን ከአንቺ ተቀብለው፣ ከኔ ተቀብለው፣ ከሁሉም ተቀብለው ግን ዞር የሚሉ ወንድሞቻችን፣ ይኸውልሽ፣ አንቺ ነገሩን ለማትሰጭ በምታምኚው አምላክ፣ ጌታ ሆ አንተ ምልክት አሳየን ብለሽ ተይ። ከሰጠሽ፣ ምናልባት ከሰጠሽ ማለት ነው። ገባሽ? ከሰጠሽ ሚዲያ ላይ ወጥተሽ ብሬ በላኝ፣ እኔ ራሴ ላጠፋ ነው፣ ራሴ ባህር ውስጥ ልከት ነው፣ ከፎቅ ልወረወር ነው። እናቴ፣ ለማን ብዬ ነው ራሴ ማጠፋ ከሰጠው በኋላ ማለት ነው። እኔ ከሞትኩ ሰርዶ አይብቀል ነው እናቴ። ከሰጠሽ በኋላ አፍሽን ዘግተሽ ለመጣር እንትን ለማለት እራስሽን ሰዎች የደረሱበት ቦታ ከዚህ ያለፈ ነገር ትምህርት ነው የሚሆንሽ። ተማሪበት። ባለፈ ነገር አትጸጸቺ። ተማሪ፣ ትምህርት ይሆንሻል። ብዙ ነገር ያስተምርሻል። ገባሽ? ግን ብዙ ነገር ስለሚያስተምርሽ በዛ ባለፈ ነገር ተጸጽተሽ ራስሽን አጠፋለሁ፣ ራሴን እንትን እደፋለሁ፣ እዛው ተደፍቶ ይቅር እሱ እናቴ። ካለሽ መርጠሽ ትይዣለሽ። ወንዶች፣ ቆይ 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 ቆይ፣ እና ለእናንተ ልምጣላችሁ። እናንተ ወንድ ብቻ ነው መርጦ የሚይዝ ያላችሁ ማን ነው? እስኪና እንደዛ አይነት ወንዶች ከኔ ያልገጠማችሁ። ተግባባን እህቴ? ሴጣንም እንኳን አንድ ጓደኛ ይኖረዋል። ገባሽ? ሴጣን ሴጣን ማለት ነው። አንቺን፣ እኔን፣ ሁሉም ሰውን በተለይ በሳንቲም የሚያሳስተው ሴጣን ጓደኛ አለው ከጎኑ። አንድ ጓደኛ ይኖርሻል። ከመስጠትሽ በፊት ለዛች ጓደኛሽ ግን አማክሪያት። አንድ ጓደኛ ነበረኝ፣ እንደዚህ እንደዚህ ብሎኛል፣ እንዴት ነው ልስጠው ወይስ ይቅር ብለሽ ተመካከሪ እናቴ። እሱ ተመካክሮ እኮ ነው ብር ስጭኝ የሚልሽ። ካልተመቸሽው፣ በሆነ ባለው ነገር ካልተመቸሽው ዞር ሊል ይችላል። ዞር ካለ ግን ምንድነው መጀመሪያ ኪስሽ አድርጎ መሄድ ነው የሚፈልገው። ስለዚህ ተማከሪ፣ የምሬ ነው፣ ተማከሪ። ተመካክሮ የፈሱት ፈስ አይገማም ይባላል። አንድ ጓደኛሽ ሚስጥራዊ ባታረጊያትም የሆነ በቃ ውጣ ልውጣ የተባለ ጊዜ ግን ተመካከሪ። ጓደኛሽ፣ ጓደኛዬ ይኸውልሽ እንደዚህ እንደዚህ ብሎኛል፣ ምን ላደርግ፣ ልስጠው ወይስ እንዲህ ነው? ተመካከሪ። ተመካክረሽ ብትፈሺውም አንተን አይላችሁ። ወንዶች አናታችሁ በዚህ ማፍረስ ነበር። በተለይ እህታችሁ አረብ ሀገር ተቃጥራ የአረብ ሀገር ሽንት ቤት አጥባ የማንም እምቡላ የደፋበት የማንም ግማታም ጭቅቅታም ልብስ አጥባ የምትበሉ ወንዶች እናንተ የውላችሁ መቁረጥ ነበር የላት የታችኛችሁ ቆርጦ ማስቀመጥ። እናታችሁ ነኝላ ቆርጦ ማስቀመጥ። ተግባባን። ሲጀመር ወንድ እህቴ ብር ስጭኝ የሚልሽ ወንድ ላንቺ አይሆንሽም፣ አይጠቅምሽም። ተይ። ትክክለኛ ፍቅር በገንዘብ አይለካም። ትዳር በገንዘብ አይለካም። አንቺም ብሩን ፈልገሽ የምትሄጂ ከሆነ፣ ብሩን ጥቅሙን ፈልገሽ የምትሄጂ ከሆነ ፍቅር በገንዘብ ተለክቶ አይደለም ትዳር ውስጥ የሚገባ። የምሬ ነው የምላችሁ። ወላሂ የመጨረሻ እርር ስላልኩኝ ነው ዛሬ ከች ያልኩላችሁ። አፈር ሳቁ እንደምትስቁት የሚስቁበትም የሚስቅም ተጨማምሮ የሚስቁበትም የሚስቅም ተጨምሮ ይስቃል አሉ። ምን ትስቂያለሽ እህቴ? ተግባባን። ፍቅር በገንዘብ አይለካም። በራሴ አንድ ታሪክ ልንገራችሁ፣ በራሴ የገጠመኝ። እዚህ ኩዌት ውስጥ የሆነ ልጅ ነበረ። ስናወራ ስናወራ ልንገራችሁ በራሴ የገጠመኝ፣ ወይም ደግሞ ስለማለቅስ እንትን ብለሽ ነው ወይ ምናምን ልትሉ፣ ብር ሰጥተሽ ነው ልትሉ ትችላለህ። ብር ሰጥቼ አይደለም። ምንድነው ልጁ ጀንጃኒ ልም ያለ ጀንጃኒ ላበሮ ነበረና ምንድነው አገባሻለሁ እንትልሻለሁ ምናምን እያለ መጨረሻ ኢቃማ ላሰራ ነው ብር ስጭኛል። ብዙ ጓደኞች ያውቁታል። ብር ስጭኝ ሲል ግን አንተን የምታገባ ከሆነ ብር ሰጥቼ አይደለም የምታፈቅረኝ ነው ያልኩት። ተግባባን? ይህንን ነገር ተጠቀሚው እድልሽን። ገባሽ? ኢቃማ ላሰራ ነው። በተለይ በአሁኑ ሰዓት የተለያየ ሀገር ያላችሁ ወንዶች ኢቃማ ላሰራ ነው እንደዚህ ላደርግ ነው፣ ግን ብር ስጭኝ ይሉሻል። ገባሽ? አንቺም ከሱ አትፈልጊ፣ እሱም ካንቺ አይፈልግም። ተግባባን? እና ምንድነው ከኔ ጋር ለመለየት ሲፈልግ ብር ነው። ከአንቺ ጋር ለመለየት ሲፈልግ ብር ነው። እድሜ ልክሽ እናቴ የአረብ ሀገር ገረድ ልትሆኒ ነው እንዴ የምትፈልጊ እህቴ? ይኑርሽ እንጂ ከሰማይ ቤት አለ።
ይኑርክ እንጂ ከሰማይ ቤት አለ። አንተም ብትሆን ከሳ ሙጥፍ አድርገህ የምትሄደው ምን አባኩ ነህ ነው። ስለዚህ ብር እናትም አባትም አያስተማምንም በብር ጉዳይ። እህቴ ጠንቀቅ ነው፣ ገባሽ? ጠንቀቅ ብለሽ ራስሽን ለወጥ ለወጥ ካልሽ ግን የምትፈልጊው ትዳር በራሱ ይመጣል። የምትፈልጊው ነገር በራሱ ታገኟለሽ። በደንብ ሳቂ። በደንብ ተሳዳቢዎቹ ደግሞ ትምህርት ነው የምመክራችሁ። ስትመከሩም ስድብ፣ ስትሰደቡም ስድብ። እናቴ እንደው ምን ይሻላችሁ? በዚህ አናት አናታችሁ ማለት ነበር። ተግባባን? ብር የውላችሁ ለጥቅም ብላችሁ ለብር ብላችሁ የገባችሁበት ነገር ወላሂ ያ ብር ኪሳራ ውስጥ ሲገባ ግን የታባክ ትሄጃለሽ፣ የታባክሽ ትሄጃለሽ። መጀመሪያ ከመግባትሽ በፊት አስቢበት፣ አስብበት ወንድሜ። ሌላ የእህትህን እህትክ ስንት እህቶቻችን ማዲያት የበለ እንትን ያላቸው በበሽታ እንትን ያሉ የተቆራመቱ እህቶች ካሉ እህቶቻችን አሉ። መጀመሪያ ሲመጡ ጤነኛ ፊት ይዘው መጥተው መጨረሻ ማዲያት ያበላሻቸው፣ አይናቸው የጠፋ፣ ኩላሊታቸው የታመሙ፣ በሽተኛ የሆኑ ስንት እህቶቻችን አሉ። ወንድሞች አስቡ እንጂ አስቡ። ቢያንስ አንተ እኔ እናወራለን። ስናወራ ቢያንስ ጥሩ የፍቅር ጊዜያቶች ግን ልናሳልፍ እንችላለን። ስንለያይ ግን በሰላማዊ መንገድ መለያየት ግን ወላሂ እንትን ነው፣ ጥሩ ነገር ነው። ግን አንተ ስትሄድ የኔ ብር የእሷ ብር ሙጭልፍ አድርገህ ሄደህ ያቺ ልጅ ስታለቅስ አታሳዝንህም ጭራሽ? ወይስ እንደዚህ የምታደርጉ ወንዶች፣ እንደዚህ የምታደርጉ ወንድሞቼ ምንድነው ከሴት አይደለም እንዴ የተፈጠራችሁ? ቢያንስ እህት ላይኖራችሁ ይችላል፣ ግን እናታችሁ ሴት ናት። ሌላው ቢቀር አገር ራሱ በሴት አይደል እንዴ የሚጠራው? እናቴ ኢትዮጵያ ተብሎ አይደል እንዴ የሚጠራው? በሴት እኮ ነው። እንትን ከሴት ወጥታችሁ እንዴት ነው የሴት ልጅን ኪስ ሙጥፍ አድርጋችሁ እድሜ ልኳ የአረብ ሀገር ገረድ እንድትሆን የምታደርጓት? ወንዶች እንደው የታቸኛችሁ ቆርጦ ማስቀመጥ ነበር። የታቸኛችሁ ይሄ የምትመኩባትን ቆርጦ ማስቀመጥ በቃ። የታባክ በምን ትመካለህ ከሌለክ? እሱ ስላለክ ነው የምትመካ እናቴ። እሱኛህን ወይ አግብተህ ግን ማይሰራልክ ይኖር ይሆናል፣ እርግጠኛ ነኝ። ግን አንዷ ሴት እህትህን በድለህ ሄደህ ግን አንዷ ስታገባ ምናልባት የታችኛው ላይሰራልክ እንደው ሽባ ሊሆን ይችላል። የምሬ ነው። ግን በሀሳብ የተስማማችሁ ጁስ ጠጡበት። እሺ የኔ ቆንጆች፣ በጣም ነው የምወዳችሁ። ስለዚህ እህቴ ራስሽን አዝናኒ፣ ራስሽን ፊሪኪ ሁኒ። የሰራሽበት ለእናትሽም ቢሆን ግን ካላመንሽበት እንዳትሰጪ፣ አስቀምጪ። የተቀመጠ ነገር እንዴ የበላሽው ነገር ሆድሽ ውስጥ ከገባ ይጠቅማል ይባላል። ጠዋት የበላችው ዶሮ ወፋ ምንድነው አሞራ አያነሳትም ይባላል። ገባሽ? ከሄደ ይሂድ። ማንኛውም ነገር ላንቺ የፈጠረው ላንቺ ያዘዘልሽ ይመጣል። አንቺ ጥሩ ከሆንሽ የምታጪው ግብስብስ ነገር እንጂ የሚያጣሻት ነው። አንቺ እንትን ጥሩ ነሽ፣ በጥሩነትሽ ለሱ ሰላም በማሰብሽ ለሱ መልካም ነገር በመዋልሽ ትቶሽ የሚሄድ ከሆነ የሚያጣሽ ነው እንትን የምትይው፣ የምታጪው የለም የሚያጣሽ እንጂ። ገባሽ? ለየልሽ በቃ ወይኔ አለየለኝም። ትክክለኛው ነገር ነው የምነግራችሁ። ስለዚህ ወንድሞቻችን ታጥቀው ተነስተዋል። ታጥቀው የተነሱ ወንድሞቻችን እድሜ ልክሽ ግርድና እንድትሰሪ ነው። ገባሽ እህቴ? ተጠንቀቂ፣ ተጠንቀቂ። አንዳንድ ወንድሞቻችን ግን በተለይ ሳሙኤል ማስረሻ ዱባይ ያለው ወንድማችን ስደት ዓለም ለሚኖሩ እህቶቻችን ብዙ ማስተማሪያ ነገሮች ይዞ ይመጣል። Social media፣ ፌስቡኩ፣ ዩቲዩቡ ብዙ ማስተማሪያ የሆኑ ነገሮች ይዞ ይቀርባል። ግን ምን አለበት በዚህ በቀኝ ሰምተን በግራ ባንደፋው። ሌላ እህቴ በጣም የምመክርሽ በጣም ትኩረት የምታረጊበት ነገር ቢኖር ምንድን ነው?
ምናልባት ፈጣሪ ወይም ደግሞ አላህ ሱብሓነሁ ወተዓላ አሳስቶሽ ከሰጠሽ በኋላ፣ ሴት ደግሞ አላህ አያሳስትም። አስተግፊሩላህ ቱብ ኢለይክ። አላህ አያሳስትም። ሴጣን አሳስቶሽ በይ፣ ሴጣን አሳስቶል በይ፣ አሳስቶኝ ወይም ደግሞ ተሳስተሽ ከሰጠሽ በኋላ ሚዲያ ላይ መጥተሽ እኔ ራሴ ልታነቅ ነው፣ ራሴ ላጠፋ ነው ብትይ እናቴ ማንም አይሰማሽም። እንዳንቺ ለተሳሳቱት ግን ሊያዝኑ ይችላሉ። ያልተሳሳቱት ግን ይስቁብሻል፣ መሳለቂያ መቀለጃ ያደርጉሻል እንጂ እንትን አይልሹ። ከሰጠሽ በኋላ ዝም ሆድ ይፍጀው ብሏል አይደል እንዴ ጥላሁን ገሰሰ? እኔ እስከ ሞት ድረስ ፍጹም እንዳንለያይ ብሏል አይደል? ስለዚህ አንቺ የሰጠሽው ሳንቲምሽ ምንድነው? ለፈጣሪ ጌታዬ ሆይ ላቤን ጉልበቴን እንደበላህ ሁሉ የእሱም ጉልበት ፈጣሪ አንተ ብላው፣ አንተ በሚበሉት በላበሮች እዘዝበት፣ አሜን ብለሽ ግን ዱዓ እናቴ። ስለዚህ የሚበላው ላበሮ እዘዝበት፣ እጥፍ ድርብ አድርገህ አውጣበት ብለሽ ግን በይበት እንባሽን ወደ ሰማይ። ሰው እኮ አይሰጥሽ የሚል እንጂ የሚሰጥሽ የለም። እናቴ ተጠንቀቂ፣ ጠንቀቅ በይ እናቴ። ራስሽ free አድርጊ፣ ዘና በይ፣ አለቀ ነገሩ። ሌላ አሁንም አላችሁ እህቶቼ የምትነግዱ በወንድሞቻችን ሴቶች። አጭበርባሪ እኮ ሴቶች ብቻ ወንዶች ብቻ አይደሉም። የሴት እንደውም የሴት ሌባ እንትን ትላለች፣ የሴት ሌባ ትበልጣለች ከወንዶች አይደል? ስለዚህ ራስሽን ጨው አድርገሽ ጨው የሆንሽ እንዳሞሌ ጨው ራስሽን እንትን ብዙ ሽማል ሙጭልፍ አድርገሽ የምትበይ፣ በተለይ እንደውም ወንዶች አንድ ወንድ አንድ ሴት የሆነ ነገር ካደረገችው ሐሲድ ሐሲድ ፊታችሁን ሙልጭ አድርጎ አጥቦ የሚወስዳል። እህቴ አንድ ወንድ ስትለይው ምንም ነገር አትንክ። የሱ ነገር አይደለም መንካት አይደለም፣ ቢሰጥሽ እንኳን አትቀበይ። ማትፈልጊ ከሆነ የሱ እንትን ይዘሽ የሱ እንዴ አንቺ የማንም ማራገፊያ እኮ አይደለሽም። ገባሽ? ካልፈለግሽው የሱ ምኑ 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 ነገሩን እዛው ትተሽለት ራስሽን ብቻ ይዘሽ ተላቀቂ። ገባሽ? ራስሽን ብቻ ይዘሽ ተላቀቂ። የሱ እንትን ነገር 5 ሳንቲም አትንኪበት። ለምን ይጎዳል ብለሽ አንቺ መጥፎ ነገር ከሰራሽበት እሱ አይጎዳም። ምንም ፈጣሪ የበለጠው ቢተካለት እንጂ። ጥሩነት ለራስ ነው። ጥሩነት እንሳል። በቃ ለምን የጎዳን ወይም ደግሞ የጎዳሁት የጎዳኝ ይመስል የኪሱ ሙጥልፍ አድርገን ባለው ነገር ተጠራምተን እንትን ምን ለመስራት ጣሪ፣ ለመስራት ጣር፣ እድገትን ለማምጣት ጣር እንጂ እሷን ጎዳ ውይ የጭንቅላት እኔ እንደዚህ የምታደርጉ ወንዶችም እህቶችም ካላችሁ የጭንቅላት ዘገምተኛ ናችሁ ብዬ ነው የምገምተው በበኩሌ። ገባን? ተግባብተናል መሰለን በተሞላ ጎደል። ስለዚህ የጭንቅላት ድሃ ካላችሁ ሆስፒታል ገቡ። ግን በሰው ወርቅ ማንም ሰው አይደምቅም። የሰው ነገር የራስ ይዞ ነው የሚወጣ። እመኑኝ እህት ወንድሞቼ፣ ያልደከምሽበት፣ ያልለፋሽበት፣ ላብሽ ያላንጠባጠብሽበት ነገር ግን እጥፍ ድርብ አድርጎ ይዞብሽ ይወጣል። አንተም ያልደከምክበት፣ ላብህን ያላንጠባጠብክበት የእሷ የኪሷን እንትን ጋር ወላሂ እጥፉን አድርጎ ነው ፈጣሪ እንዲወስድብህ ግን በላይ ያዘብሃል ባንተ ባንቺም እንደዛው። ስለዚህ አንዳንድ ወንድሞቻችን ብዙ ነገር ይመክራሉ፣ ሴቶቹም ብዙ ነገር ይመክራሉ፣ ግን አንቀበለውም። የሆነ በቃ የቀበሌ የሁለት ሰው ስብሰባ እናደርገዋለን፣ እንጠቀምበት፣ እንጠቀምበት። አመናችሁም አላመናችሁም በጥቅም የተያያዘው ማንኛውም ነገር ግን ዘለቄታ የለውም። ወይም አንዷ ለጥቅም ብለህ ትቀርበዋለህ፣ ትቀርባታለህ፣ አንደኛዋ ደግሞ ለእውነተኛ ብለህ ትቀርባታለህ። ሴቶቹም እንደዛ። ግን አንተ ለጥቅም ብለህ የቀረብካቷ ሴት ልጅ ወይ ለእውነተኛ ብላ ያዘችክ ይሆናል። ገባህ? ግን ለእውነተኛ ሳይሆን ለውሸት ያስካቷን እህትክ እሷ ያልሆነ ግፍ ሰርተ ብትሄድ ለእውነተኛ ያስካቷን ደግሞ በእጅ አዙር ግን ፈጣሪ ያነሳብሃል። አንቺም እንደዛ አንድ ሰውን ስትቀርቢ፣ አንድ ሰውን ስትቀርብ በእውነተኛ መንገድ ብቻ ቅረብ፣ በእውነተኛ መንገድ ብቻ ቅረቢ። ምክንያቱም የእውነት መንገድ፣ የእውነተኛ መንገድ ማለት ነው ከላይ የእውነተኛ መንገድ ግን ጥሎም አትጥልም። ፈጣሪ ጥሩ ነገር አዞልህ፣ ጥሩ ነገር አዞልሽ ብትመጪ እንጂ፣ ብትመጣ እንጂ። በእውነት የተመሰረተ ነገር ግን አይወድቅም፣ ሊመነምን ይችላል ማንኛውም ነገር። በአሁኑ ሰዓት ግን ፋሽኑ የሆነ ምንድን ነው? በእውነተኛ ያልተመሰረተ ነገር ይዘን ስንቀርብ ግን ኋላው ድልድዩ ፈራሽ ይሆናል። ድልድዩ ፈራሽ ይሆናል። ስለዚህ የመስከረም ዝናብ ሆነ ማለት ነው። የመስከረም ዝናብ ግን መምጣቱ ሳይታወቅ መብረቁና ጩኸቱ ነው አይደል? ምንሰማ ግን አይዘንብም። ስለዚህ እውነተኛ ያልሆናችሁ ሰዎች ለእውነተኛ የቀረበቻችሁ ወይም ደግሞ ለእውነተኛ የቀረበሽን ነገር በእጅ አዙር ደግሞ እውነተኛ ብለህ የቀረብከው ነገር ግን በእጅ አዙር ይወጣብሃል። መልሰህ ያንን ግፍ የሰራህበት ነገር፣ ግፍ የሰራሽበት ነገር እንድታስታውሽ ያደርግሻል። ተግባባን? በተለይ በጥቅም ነገር ግን አመናችሁም አላመናችሁም ያለቀሰች ወይም ደግሞ የተጎዳች ልብ መተኪያ ልታገኝ ትችላለች። በዳዮቹ ደግሞ እመነኝ፣ ያቺ ልጅ ወይም ደግሞ ያ ልጅ ይቅር በለኝ ብለሽ እስካለመንሽ ድረስ ግን ቢርቅም ቢቆይም ግን ይከፍልሃል ፈጣሪ፣ ይከፍልሻል አላህ፣ ይከፍልሃል አላህ። በተለይ ወንዶች ጠያቂ እራሳችሁ ናችሁ። እራሳችሁ ትጠይቃላችሁ። የእህትህን ኪስ ሙልጭ አርገህ አጥበህ አጥበህ ከጣልክ በኋላ ትሄዳለህ። ፈጣሪ ደግሞ ያንተ ኪስ ጥብ ያደርግህ ነው ምልክ እናቴ። የአረብ ሀገሯ እህቴ የምሬ ነው ምልሽ፣ የዋህ አትሁኚ። በተለይ በገንዘብ ጉዳይ ወላሂ የዋህ አትሁኚ። በተለይ እሱ የሰራ ኢጃዛ ቤት ቁጭ ብሎ በአንዷ ግን ሁለት ቀፎ ይዞ በአንዷ እየተጀናጀነ በአንዱ የኔ ቆንጆ የኔ ማር ወድሻለሁ የሚልሽ ላበሮ ካለ፣ ኢጃዛ ቤት ቁጭ ብሎ ስራ ነው የሚልሽ ካለ ግን እንዳታምኚው ያን ነገር ውሸት እኮ ነው። ተግባባን? ኢጃዛ ቤት ቁጭ ብሎ ባንቺ ኪስ ሆዱን የሚያካብት እንትን የሚል የምሬ ነው። ጠንቃቃ ሁኚ። ብርሽን ከተቀመጠ አይበሰብስም፣ አይጠፋም። የፈለግሽ ነገር ታደርጊበታለሽ። ገባሽ? አንቺ አረብ ሀገር እንደ ሻማ ቀልጠሽ፣ ገባሽ? እንደ ሻማ ቀልጠሽ ብትቀሪ ካንቺ ጋር የሚጎዱ የአንቺ ቤተሰቦች እናት አባቶች ብቻ ናቸው። ምናልባት አትስጫ የሰጣ አላህ ይሰጠዋል። አትስጪ አልልሽም፣ ስጪ፣ ግን ተማከሪበት። ስትመካከሪ መፍትሄው እጅሽ ላይ ታገኛለሽ። ገባሽ? ወንድ ልጅ ላንቺ ይስጥሽ እንጂ፣ ላንቺ ይስጥሽ እንጂ አንቺ ለወንድ ልጅ እንዴት አድርገሽ ነው ብር የምትሰጪ? እንዴት አድርገሽ? በእውነተኛ ከሆነ ግን ብትሰጪውም ችግር የለውም። ግን በውሸት የተመሰረተ እኮ ነው ለአንቺ ብር የሚልሽ። ተግባባን? ወንዶች እንደው ኪስ አውላቂ የሆናችሁ እርር አላችሁ አይደል? አንጀታችሁ እርር ይበል። ቅጥል አላችሁ። አሁንማ ሴቶች ነቅተንባችኋል። 5 ሳንቲም የሚሰጣችሁ የለም። እስከ ዛሬ የተጫወታችሁ ይበቃችኋል። ባላወቁ እህቶቻችን፣ በተለይ ከገጠር የመጡ እህቶቻችን ከገጠር ከምን የመጡ እህቶቻችን አጭበርብራችሁ አጥባችሁ ዛሬ የነቃች የአረብ ሀገር ሴት የለችም እናቴ። ቤቷ ብትገዛ በስሟ። ወንድሜ ይኸውልህ ከአንድ ነገር ነቃ ብለህ አስብ። ነቃ ብለህ አስብ። ሴት ልጅ አታጠፋም። አንተ ለሱሱ ታጠፋለህ። ሴት ልጅ ባንኳ ካስቀመጠች አንተ ካገኛት ካገባሃት ግን ብሩ ምኑ ምኑ የትም አትወስደውም። ግን መጀመሪያ ኪሷን ለምን ታጥባለህ? ፈጣሪ እንደው ኪስን እጥብ የሚያደርግ ይዘዝብክ። አሜን ያ ረብ አሜን በሉ። ሴት ልጅ የምሬ ነው የምላችሁ አታጠፋም። ምናልባት ለሻምቦ ለኮስሞቲክስ ነገር ብታጠፋ ነው። እንዳንተ የውልክ አምቡላህን ለመጋት ሺሻ፣ ጫት ቤት፣ ምን ቤት፣ መጠጥ ቤት ምናምን አትገባም ሴት ልጅ። አንዳንዶቹ ደግሞ አሉ ራሳቸው የዘነጉ፣ ራሳቸው የሰሩ፣ መፈጠራቸው እንኳን የማያውቁ አሉ። አሉ ራሳቸው የዘነጉ አረብ ሀገር ሲመጡ ለለውጥ ሳይሆን እኔ እንጃ እናት አባቶቻቸው በሬ መሬት ሽጠው ይልኳቸዋል። እሷ የኔ ቆንጆ አበት ኩልሽ ሞት ኩልሽ ካላት ግን ብሯ ላጥ አድርጋ የምትሰጥ ሴት አለች። በቃ መፈጠሯን የማታውቅ፣ ለምን እንደመጣች አላማ የሌላት። ስትመጪ ለአላማ ነው እህቴ። ገባሽ እህቴ? አንድ ነገር አለ። ካለፈም በኋላ ይግባሽ። አንቺነትን ለትዳር ከፈለገሽ 80 ላድርግልሽ ይልሻል ወንድ ልጅ። ተግባባን እህቴ? 80 ላድርግልሽ ይልሻል። 80 አድርግልሽ ስትዩ ግን አንዳንዱ ላጥ ብሎ የሚል ነው ያለ። ምክንያቱም 80 ካደረገ ግን ታሰረ ማለት ነው። ገባሽ? የሚበልጠው እዚህ ጋር የሚደረግ ቀለበት አይደለም፣ የልብ ቀለበት ይበልጣል። የልብ ቀለበት ይበልጣል። በልብ የተሳሰሩ ሁለት ልቦች ማንም እንትን አይላቸው፣ ጥቅም አይለያቸውም፣ ብርቅርቅ ነገር አይለያቸውም። ተግባባን? በተለይ በፍቅር ዙሪያ መጥታችሁ የምታጭበረብሩ አጭበርባሪዎች ካላችሁ እባካችሁ ፍቅር ጥቅም ነገር እንትን አይለውም። ጥቅም ለጥቅም የመጣ ነገር፣ በጥቅም የመጣ ነገር የሚበታትን እንጂ የሚመታትን፣ ያ ጥቅም ያለቀለታ መውደቂያ የሌለው ተንሸራቶ ባህር የሚገባ አፈር ትሆናላችሁ እንጂ በጥቅም የተመሰረተ ነገር ጠቀሜታ የለውም። እዚህ ጋር የተመሰረተ ነገር ነው ጠቀሜታ ያለው። እህቴ ተጠንቀቂ። ሳንቲምሽን ቁጥር አድርገሽ ያዥው። አንድ ብር ለምን አትሆንም? አንቺ ብትታመሚ ለቤተሰብ ዕዳ እንጂ ያ የበላሹን ወንድ ዞር ብሎ አያይሽም እናቴ። አንቺ ገደል ብትገቢ የሚያይሽ የለም። ይሄ ላይ ላደርግ ነው ይሄ ነገር ያድርግ ከፈለገ፣ ከፈለገ ያድርግ፣ አያድርግ አይደለም። አንቺ ደግሞ ማንኛውም ነገር ብታስቀምጪው ተጠቃሚ ትሆኛለሽ። አንድ ላይ ከሆናችሁ አንቺ የትም ቦታ አትወስጂውም። ይዘሽ የምትሄጂው ያ አብረሽው የምትሆኒ ልጅ ጋር ነው። ገባሽ? ብር ስጭኝ የሚልሽ ልጅ እስኪ ምን ትይዋለሽ? 80 አድርግልኝ በይው። 80 አድርግልኝ በይው። ቤተሰቤ ጋር ሽማግሌ ላክ በይው። ቤተሰቤ በክብር እኔን ጠይቅና በክብር አግባኝ በይው። እስኪ ካገባሽ ለውሸት ከቀረበሽ ያንን አያደርግም። የምሬ ነው የምልሽ። ስለዚህ በአንቺ ጥሩነት ትማሪበታለሽ፣ ትጠነቀቂበታለሽ፣ አስተዋይ ልትሆኛለሽ። አንድ ነገር ካለፈው በኋላ ደግሞ ምንድነው ራስሽን ለመጣል፣ ራስሽን ያልሆነ ነገር ለመውሰድ፣ ያልሆነ ነገር እንትን ለማለት አትሞክሪ። ለመጣር ሞክሪ። ባለፈ ነገር ተማሪበትና ለመጣል ሞክሪ እንጂ ወደኋላ ያለፈውን ነገር ዞር ብለሽ እያየሽ ወይኔ እንደዚህ ሆንኩኝ፣ እንደዚህ ወጣ፣ እንደዚህ ወረደ እያልሽ አትጸጸችበት። ተግባባን? ስለዚህ እስኪ የአረብ ሀገር ሴት እህቶቼ እስኪ አስተያየት ካላችሁ እዚህ ጋር አንዷ ቁጥር ጻፍ አድርጓትና ግቡ። እስኪ ምከሩ። እናንተ ከኔ ብቻ አትቀበሉ፣ የራሳችሁ ምክር ለግሱ።
የአረብ ሀገር እህት ሴት ሞኝ አይደለችም እኮ፣ ቅልብ ስላላት ነው ለአንተ የምታከፋፍ። በተለይ እኔ በጣም የሚገርመኝ ከሷ ተቀብላችሁ ሌላ የምታገቡ ወንዶች አፈር ያስበላችሁ፣ እንደ እቃችሁ አይስራላችሁ፣ አይስራላችሁ፣ እንደ ይሙትባችሁ። ከአንዷ እህት እሷ ለቁም ነገር እውነት የፈለግካት መስላት ከሷ ተቀብለ ለሌላ ምሰጥ ካል እንደው እቃህን ይሙትብክ፣ አይስራልክ፣ እንደው ላሽ ይበልብክ። በስ መመኪያን እንደውጣው። የት አባታችሁ ተቃጠሉ እንደዚህ የምታደርጉ ወንዶች። ስለዚህ በንግግር እንደማላፍር ታውቃላችሁ። በፊት የምሳደባቸው ስድቦች አምጫቸው ካላችሁ ያመጣላችኋለሁ። ዘረጡ ሁላ። ስለዚህ እኔ ጥሩ ከሆንኩኝ የሚያጣኝ እንጂ የማጣው ሰው የለም። ያንን ነገር ሁሌ ያስታውሽ እህቴ። ሳንቲምሽ ካለ አንቺ ምን አደረገሽ? ቢርብሽ ምትበይበት፣ ቢበርድሽ ምትለብሽበት፣ ብታጪ ምታጌጪበት እንጂ ለሰው ከሰጠሽው ግን የማታገኘው ነው እህቴ። ለሰው ከሰጠሽው የማታገኘው ነገር ነው። ራስሽ ጋር ካለ ካስቀመጥሽው በፈለግሽው ሰዓት መጥተሽ ግን የምታነሽው ነው። ለማንም ለበሮ አከፋፍለሽ ራሴ ላጣ ነው፣ ራሴ ላጠፋ ነው እንደ አይ እናቴ። ወንዶች ተው እንጂ የኛ ኪስ ለማጠብ አትሞክሩ። ምን አለ እንዴ እግራችሁ፣ እጃችሁ፣ ልብሳችሁ ብታጥቡ አይሻልም እንዴ የኛ ኪስ ከማጠብ? አስተያየት የምትሰጡ እስኪ እዚህ ጋር አንድ ቁጥር ሰምታችኋል። አንድ ቁጥር ጻፍ አድርጉ። ኪስን አትጠቡ። ኪስን ከምታጥቡ ስራችሁ ሰርታችሁ እደጉ። ወንዶች እንደዚህ ያደረጉን ብለው አያልቅሱባችሁ። ንጹህ ፍቅር በብር አይገመትም። ገባህ? ገብቶሻል አይደል እህቴ? ስለዚህ ንጹህ ፍቅር በምንም የሚገመት በምንም እንትን የሚል ነገር አይደለም። ወጠጤ ሁላ ተግባባን። አንድ ቁጥር ጻፉ እስኪ። መቼም እናንተ ምን ትመክራላችሁ? እስኪ ምክር ካላችሁ አንድ ቁጥር ጻፉ። ስላልኳችሁ ደስ ሊላችሁ ነው የሚገባ። ቁስላችሁ ተነካኩ አይደል? እና አንዳንድ ወንዶቹ ደግሞ አመለ ጸባይ ሁነው የሚቀርቡ ወንዶች ወይም ደግሞ እነኚህ በቃ ከጎናቸው የሆነ ነገር እያለ እንደሌለ ሆነው ቀርበው አንቺን አጥበውሽ የሚሄዱ ወንዶች እናቴ ታገያቸው እንጂ አይታገሉሽ። እህቴ ጠንቀቅ በይ እሺ። ሴት ልጅ ብዙም ጊዜ ከወንድ ልጅ አታነሳም። ብዙም ጊዜ ግን አጥቅተው አሁን ሴት ላይ ነው ጦርነት የጀመሩ ወንድሞቻችን። ጦሪ ብላችሁና እንደው እናንተን እንደው እንደዚህ የምታደርጉ ወንዶች በቃ እኔ እንጃ የባህር ሲሳይ ብትሆኑ ደስ ይለኛል። እኔ የት አባታችሁ ኪስን እጥብ የምታረጉ ወንዶች ፈጣሪ ጥብ ያደርጋችሁ፣ እንደው አጥቦ ባህር ውስጥ ይክተታችሁ። የሰው ኪስ ለማጠብ የተዘጋጃችሁ ላበሮች ካላችሁ አቤት አቤት፣ የአረብ ሀገሮቹማ እንደው ባሰኩ የፈጣሪ ያለ በተለይ ሳውዲ አረቢያ ያላችሁ ወንዶች ኪሳችሁ የሚያጠብ ይዘዝባችሁ። እጥብ አድርጋችሁ የምትሄዱ አቤት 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 እናቴ። ቆዩ እስኪ የሆነ ነገር ነበር አጣሁት። ተግባባን። እጥብ አድርገሽ አትሂጂ፣ እጥብ አድርገህ አትሂድ። ከተለየ እንዲህ ዝም ብለህ ተለይ፣ ወይም ደግሞ ዝም ብለሽ ተለይ። ግን ኪስ ለማጠብ መጥተሽ ከሆነ አይሳካልሽም አዳሚ አይሳካልሽም። ተግባባን። እዚህ ኩዌት ያላችሁ ወንዶቹ ደግሞ ምንድነው የምታደርጉት? ያመጣበት የፈረደበት ኢቃማ ነው።
ኢቃማ ላሰራ ነው፣ መንጃ ፈቃድ ላወጣ ነው፣ ኢቃማ ላሰራ ነው፣ ጎሎኛል፣ እሰጥሻለሁ፣ ስጪኝ ካልሽ በኋላ አንቺ የኔ አይደለሽ እንዴ እናቴ? እንደዚህ ብሎ ነገር እኮ የለም። አንተ የእሷ ከሆን እሷ ያንተ ከሆነች አንተም የእሷ ነህ። ከእሷ ብር አትቀበል።